ይታያችኋል። ሿ ሿ እያረገችው ነው። በደንብ ፏ እያረገችው ነው። ይሄ ዕጣን ሻወር የሚወስዱ አማልክት ሻወር የሚሰጣቸው ያነጻሉ የተባሉ የሚቆሽሹ፣ ይቅር በለኝ የሚባሉ ማይሰሙ፣ ድረስልኝ ሲባሉ ማይደርሱ፣ የሚታጠቡ እነዚህ ህፃናት በትንቢተ ዳንኤል ምዕራፍ 3 ላይ የተጠቀሰው ታሪክ ገብርኤል መጥቶ አዳናቸው ብለው ቀይረው ለቢዝነሳቸው ይጠቀሙታል። አሁን እንግዲህ እዚህ ላይ እዚህ የገብርኤል ስዕል ተብሎ በሚታወቀው አፍሮዲጡ አፍሮ እንደኔ ጸጉሩ እንደኔ አፍሮ ነው። የመልአኩ የገብርኤል ስዕል ብለው የሚስሉት አፍሮ አድርገውት መስቀል አስይዘውት መስቀል ይዟል። በብሉይ ኪዳን ገብርኤል ከየት አምጥቶ መስቀል ያዘ ብለህ ብትጠይቀው መልስ የለውም። ይሄ አሁን ሊታጠብ በሚችል ምንጣፍ ስዕል ይሳላል፣ አበባ ምናምን እየተቀረጸበት ይመጣል። እና ይሄ አሁን እንዲህ አይነት ምስል ሊሰማ ሊያይ ሊረዳ የማይችል ግዑዝ ነገር ቻይና አገር ማምረት ጀምረዋል። ቻይኖች በጣም በብዛት በምንጣፍ መልክ የሚታጠብ የሚለቃለቅ የሚሰጣ አድርገው አምጥተውታል። ቻይና እያመጣ በቃ ይሸጠዋል ማለት ነው። እጃቸውን እያርገፈገፉ እናቶቻችን ገብርኤል ድረስልን ቢሉ አይሰማ። ገብርኤል አይሰማ። ገብርኤል ሰማይ በእግዚአብሔር ዙፋን ፊት እቆማለሁ ያለው። የገብርኤልን እርዳታ እንኳን የምትፈልግ ከሆነ ገብርኤልን ላክልኝ አይባልም። እግዚአብሔር በወደደው ነው የሚያድን። እግዚአብሔር ብቻ ነው መላእክትን የሚያዘው። አንተ የምትጸልየው ወደ እግዚአብሔር ነው። መጸለይ ያለብህ ወደ እግዚአብሔር ነው። እግዚአብሔር ወይ ሚካኤልን ይላክ ወይ ገብርኤልን ይላክ ወይም በስም ካልተጠቀሱት መላእክት ይላክ እንጂ ገብርኤልን request አድርጌያለሁ ምናምን አይባልም። Print ተደርጎ በማሽን print ተደርጎ ልክ እንደሌላው ምንጣፍ ሊታጠብ ሊሰጣ የሚችል እንግዲህ ያው በጉልበቷ እየተንበረከከችበት በእግሯ በደንብ እየረገጠችው ነው እንግዲህ የምታጥበው እህታችን። እግዚአብሔር ይድረስልሽ የኔ እህት። እያጠብሽ ከምትለምኚው እግዚአብሔር ይድረስልሽ። እያጠበች ትለምነዋለች መልሳ። አጥባ ከጨረሰች በኋላ ሰቅለውና ወይኔ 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 ወገኔ ወይኔ ወገኔ እንደዚህ ሙልጭ አርጋ አጥባ ከጨረሰች በኋላ ስቅል አርጋ ደግሞ ገብርኤልዬ በለተቀን በለተቀን shame አይደለም? እንዴት ያሳፍራል እኮ ወገኖቼ፣ እንዴት ያሳፍራል። እንደዚህ ካጠበች በኋላ ድርቅ ሲል በፀሐይ ከዛ ደግሞ የሆነ መስቂያ ነገር ይዘጋጃል ወይ በር ላይ ለጥፉታል። ሲገቡ ሲወጡ አጥቦ ያሰጡትን ልብስ እኮ ነው፣ አጥቦ ያሰጡትን ልብስ ይለምኑታል። How come? መቼ ነው ህዝባችን ወደ እውነት የሚመጣው? መቼ ነው ልብ የሚገዛው? መቼ? ሌላውም እኮ ሸራ ላይ የተሰራው እንዲሁ ነው። ቢቀደድ ብትቀዱት የሚቀደድ፣ የሚቃጠል፣ የሚጠፋ፣ የሚበላሽ ነገር። እግዚአብሔር ደግሞ በሰማይም ቢሆን በምድር ከሰማይ ከምድር ፍጥረታት የማንኛውንም ቅርጽ ሰርታችሁ አትስቀሉ፣ አትስገዱላቸው፣ አታምልኳቸው ብሏል። ማን? እግዚአብሔር ራሱ። አንተ እኮ ኢትዮጵያ ውስጥ እኮ ያለ ድርቅና እግዚአብሔር የተናገረውን እምቢ እያሉ እኛ ያለው ይሆናል እኮ የሚሉ ሰዎች ናቸው። ለዚህ የዳረጉት ደግሞ ሃይማኖተኞችና ነጋዴዎች ናቸው። ቄስ ምትለው፣ መነኩሴ ጳጳስ ምትለው እሱ ሆዱ ከሞላ ምንም የማይመስለው፣ ምንም የእግዚአብሔር ስም ተሰደበ አልተሰደበ፣ የእግዚአብሔር ቃል ተሻረ አልተሻረ፣ ሰዎች ሲኦል ገቡ ገነት ገቡ ምንም የማይመስለው እንደዚህ አይነቶቹ ለገዛ ሆዳቸው እንጂ ለክርስቶስ አይደለም ብሎ ጳውሎስ እንደተናገረ ህዝቡን ጣዖት አምላኪና ጠንቋይ አድርገው የቀረጹት አስተማሪዎቻቸው ናቸው፣ መሪዎች ናቸው። እኔ በህዝቡ አልፈርድም። By the way፣ በእርግጥ ህዝቡ መስማት አለበት፣ ወደ እውነት መምጣት አለበት፣ ጣዖት አምልኮን እምቢ ማለት አለበት።